ለብርሃነ ጥምቀቱ በሰላም አደረሳችሁ። የተወደዳችሁና የተከበራችሁ በመላው ዓለም ለምትገኙ የኦርቶዶክስ እምነት ተከታዮች በሙሉ
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጥምቀት በዓል በሰላም በጤና አደረሳችሁ። በውጭም ሀገር ያላችሁ ኦርቶዶክሳውያን በሙሉ እንኳን በድጋሚ አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና ይሁንላችሁ።
እንዲሁም በስደት ላይ ለምትገኙ ወገኖቻችን፣ እህት ወንድሞቻችን፣ በተከፍታችሁ ያላችሁ፣ ተደስታችሁ ያላችሁ፣ እኛ እንግዲህ እግዚአብሔር አምላክ ፈቅዶልን እንደዚች ለማክበር በቅተናል። እንግዲህ በዓሉ የሰላም የጤና ያደርግላችሁ እላችኋለሁ። አቅማችን በፈቀደ መልኩ እንደዚህ አዘጋጅተናል። የ2017 የመስቀል የጥምቀት በዓል፣ ይቅርታ እንግዲህ ከስህተት ተስተካክዩ እንዴ፣ እና ይሄን ይመስል ነበረ እና በጣም ደስ ይላል። አይዟችሁ፣ እንዳይከፋችሁ፣ ምንም እንዳይመስላችሁ። የምር በተለያየ ነገር ውስጥ ያላችሁ ልትሆኑ ትችላላችሁ። በእስር ቤት እንዲሁም ታማችሁ ደግሞ ሐኪም ቤት ያላችሁ ልትኖሩ ትችላላችሁ እና ለታመማችሁ እግዚአብሔር አምላክ ይማራችሁ። እንዲሁም ደግሞ ለተቸገራችሁ፣ በዚህ ዕለት ጭንቅ ላይ የነበራችሁ ለሁላችሁም እግዚአብሔር አምላክ ይድረስላችሁ፣ አይዟችሁ ልላችሁ እወዳለሁ።
በድጋሚ እንግዲህ እኛ ጥምቀት መስለናል። በጣም ደስ ይላል። ያው ባለን ነገር በዓሉን ለማሳለፍ እየሞከርን ነው። እግዚአብሔር ይመስገን፣ ባለን ነገር እግዚአብሔር ይመስገን ብለን እግዚአብሔርን ማመስገን አለብን። ሁላችሁም በስደት ዓለም ያላችሁ፣ ሀገር ውስጥም ያላችሁ እግዚአብሔር አምላክ ደህናውን ቀን ያምጣልን። እግዚአብሔር አምላክ ሀገራችንን ሰላም ያርግልን።
አሜን።
እኛም ደግሞ ሁላችንም እዚህ ያለን ሀገር ተመልሰን በሰላም በፍቅር
ከልጆቻችን ጋር ከቤተሰቦቻችን ጋር የምናሳልፍ ያድርገን።
የምናሳልፍ ያድርግልን። በዓሉ እንግዲህ
ገና እየተጀመረ ነው።
ገና
ሚካኤል አለ፣ ከዛ እግዚአብሔር አብ አለ። እንግዲህ ጥር ሙሉ በቃ እስከ 30 በዓል ነው። ከዛ አስተሮ አለ፣ ሰርግ አለ፣ ከዛ አለ።
ከዛ ሰርግ ይቀጥላል።
ያው ሰርግ ብዙም በሚመለከታል ያው ይሄ የበረከት ወራት ነው።
ያው በኦንላይን ነው።
ገበሬው አዝመራውን የሚሰበስብበት፣ ሁሉ ነገር የሚገኝበት የበረከት ወር ስለሆነ እንግዲህ በዚህ በጥር እርግጠኛ ነኝ እቤት የሚወልበት ቀን አይደለም።
ኧረ የለም፣ ማንም የለም።
እስከ 30 በቃ።
ገበሬው በጎተራው ሞልቶ ከዛ በኋላ ያው ወደ ሰርጉ ወደ ተለያየ እንትኑ የሚሄድበት ጊዜ ነው እና አሁን ትንሽ ጊዜ ያው ያኔ እስከ ዛሬ በጣም ውስጥ አጨዳው ምኑ ምኑ ላይ የነበሩ አሁን ካሁን በኋላ ግን የሚያገኙት ያገኛሉ ብዬ አስባለሁ እነሱም። እና ያው እንግዲህ የሀገራችን ባህል ማይረሳ ነው። በዚህ በጥምቀት
ስለሆነ ያው ሎሚ እስካሁን አልተወረወረልኝም።
እንደ የሄድሽበት ቦታ አልተወረወረብሽም?
ኧረ ሎሚ የለም፣ እዛ የለበት ቦታ ዛሬ ሎሚ የለም። እንግዲህ
ተወርውሮብኛል ግን
ተስፋ አንቆርጥም። ለዓመትም ቢሆን ይወረወርልኛል።
አንቺ እኮ አለሽ ሲጀመር ሎሚ እንዲወረወርልሽ አትጠብቂም።
ግዴታ ምንም ችግር የለውም። ዳግም ቢወረውርልኝ
ባህሉ እንዳይቀር እና
አለ አይደል እንዴ ኩሽና በቃ ችግር የለውም። ለዓመት ብለን።
ያው ሰው ይበለን። እንግዲህ እስቲ ዳቦ ልቁረስ።
አዎ ዳቦ አንቺ ታላቅ ስለሆንሽ።
ላሳይ።
እንግዲህ ዳቦን ዳቦችን ስላሴ ግን ዳቦ ሴት አትቆርስም ተብዬ ተነግሮኛል ዛሬ። እኔ እንግዲህ እየተቀበልኩ አይደለም።
እጅ ነው የሚቆረሰው አሉ።
አዎ እንደዛ አሉ። ግን ይሄን እንዴት አሁን በእጅ እቆርሳለሁ? እስቲ ተመልካች
አማት ቢና ቁረሽ።
ትእዛዙን ማክበር ስለሆነ ቁረሺ። ትእዛዙን ማክበር ግዴታ ስለሆነ።
እንግዲህ ይሄን ያላየ ስንት አለና እግዚአብሔር ይመስገን ስለ ሁሉም
ያው ጠላም ደግሞ እንደባለፈው አይደለም።
አዎ ጠላ ኧረ ነይ ቅጂ፣ ኧረ ነይ ቅጂ፣ ጠላውን ነይ ቅጂ።
ነይ ቅጂ። እንግዲህ ምንም ማድረግ አይቻልም። ያው ዋናው ነገሩ ጸበል ጻድቁ ማዘጋጀት የባለፈው እንደ ባለፈው ሙያ አይደለም።
ማሰቡ ማሰቡ
እንግዲህ
ኧረ በጣም አሪፍ ነው። እኔ ቀምሻለሁ። በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው።
ምን ሆናችሁ ነው እናንተ እንደዚህ ያቀጠናችሁ ጠላው? የተምር ጠላ ነው ደግሞ፣ ጠላ normal ጠላ እንዳይመስላችሁ።
አንዳንዴ አለ አይደለ እንግዲህ ገጥመን
እዛ ጋር አድርጊ፣ የኔን ቅጅበት፣ እዛ የጠጣሁበት።
እዚህ ጋር ጠላም አለን፣ ሻይም አለ።
Okay። አዎ ሁሉም ነገር አዘጋጅተን ቺፕስ፣
ቤት ያፈራው።
አዎ ሁሉም ነገር በአቅማችን ይሄን ያላየ ስንት አለ። እግዚአብሔር ይመስገን እውነት ማርያም በጣም እግዚአብሔር ይመስገን።
ክብሩ ይስፋ ለመድኃኔዓለም። ከዓመት ዓመት ከወር ከወር ላሻገረን ለልዑል እግዚአብሔር የተመሰገነ ይሁን።
አሜን።
ልቀቀው። እሺ ልልቀቀው።
የሰራነው ጥብስ ደግሞ ይሄን ይመስላል። ጥብስ ምን ነው? ጥብስ ነው እኮ። ጥብስ ብሎ ዝም ነው እንደምታዩት፣ እንዳትረሱት ይሄን ጥብስ ምንም እንዳይቀር ከሻዩም ከዳቦ
መሬት ላይ ስላለ ልስጥሽ ይሄንን። አይ መቆሸሽን ሳይሆን ስሜት
ኧረ እንግዳ መጥቶ እንዴት ቁጭ ይባላል? ወጋችንም አይደለ እንግዳ ስመጣ መቀመጥ። እሺ። የዛሬ ልጆች ቁጭ ብሎ እዚህ ሰው ያዛሉ። የዛሬ ልጅ እኮ መቼ ዝም ብሎ ስጋው።